እንኳን ለሆሳዕና በዓል አደረሳችሁ እያልን በየሳምንቱ እሁድ ይህ የአብይ ጾም ከገባ ቀን ጀምሮ ያሉት እሁዶችን በቅዱስ ያሬድ ስያሜ ማለትም በኢትዮጵያ ኦርቶዶክስ ቤተክርስቲያን አጠራር የየራሳቸው ስያሜ አላቸው። እነዚህን ስያሜዎች በመተንተን የተለያዩ አባቶች ስናነጋግር ቆይተናል። ለዛሬ ደግሞ በቀጥታ ስልክ የምንደውለው ዋሽንግተን ዲሲ ወደሚገኘው ወደ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ነው። የገዳመ ተክለ ሃይማኖት የመጽሐፍ ቅዱስ ማህበር የሬዲዮ መርሃ ግብር አዘጋጅ የሆነውን ዲያቆን ጥበበ ማሞን ነው ለዛሬ የምንጋብዝላችሁ። ለመሆኑ ሆሳዕና ማለት ምን ማለት ነው? ዲያቆን ጥበበ ማሞ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ እንደ እግዚአብሔር ፈቃድ አምላካችን እኛ ከማናቀው እሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆ ሁላችንም ሳምንቱን ብቻ አይደለ ዓመቱን በሰላም አሳልፎ ለዚች እርሱ አምላካችን ለከበረባት እኛም ደግሞ በእሱ ቸርነትና ምሕረት በዚህ ሰዓትና ደቂቃ ደርሰን ሆሳዕና በአርያም ለማለትም ስላበቃን ክብርና ምስጋና ለእርሱ ይሁን። አምላካችን እንግዲህ በተለያየ መልኩ እስከዛሬ ድረስ ያው ሲያስተምረን ቆይቷል። እንግዲህ ያው ጊዜያችን አጭር ስለሆነ ወደ ነገረ ጉዳዩ ለመግባት ነው። ጌታችን ከሚታሰብባቸው 9 አበይት በዓላት አንዱ በዓል ነው ዛሬ ሆሳዕና ብላ ቤተክርስቲያናችን በታላቅ ሁኔታ የምታከብረው። የቀሩት ስምንቱ እንግዲህ የመጀመሪያው በዓለ ትስብእት ይባላል። ጌታችን የተጸነሰበት ቀን ባለፈው እንግዲህ ያከበርነው መጋቢት 29 ቀን ነው። በዚህ በሕማማት ይቅርታ በፊታችን ሐሙስ ማነው ማክሰኞ ጽንሰቱን ነው የምናከብረው መጋቢት 29። ሁለተኛ ልደቱ፣ ሶስተኛ ጥምቀት፣ አራተኛ ደብረ ታቦር፣ አምስተኛ ይኸው ያከበርነው ወይም የምናከብረው ሆሳዕና፣ ስድስተኛ ስቅለት፣ ሰባተኛ ትንሳኤ፣ ስምንተኛ ዕርገት፣ ዘጠነኛ ጰራቅሊጦስ ናቸው። እነዚህ የጌታችን 9 አበይት በዓላት ሲባሉ ሌሎች ደግሞ 9 ንዑሳን በዓላት የሚባሉም አሉ። ያው እንደው ትኩረት ለመስጠት ያህል ብቻ የሆሳዕናውን ነገር ነው ለማየት የምንሞክረው። እንግዲህ በዚህ ባሳለፍነው 8 ሳምንት ዛሬ ስምንተኛው ሳምንት መሆኑ ነው። በአብይ ጾም ያው ምናልባት እንግዲህ እናንተም በሬዲዮ መርሃ ግብራችሁ ስትሸፍኑ እንደከረማችሁት የመጀመሪያው ሳምንት ዘወረደ ነበር። ከዚያ ቅድስት፣ ሶስተኛ ምኩራብ፣ አራተኛ መጻጉዕ፣ አምስተኛ ደብረ ዘይት፣ ስድስተኛ ገብርኄር፣ ሰባተኛ ኒቆዲሞስ፣ ዛሬ ስምንተኛ ሆሳዕና። እድሜውን ይስጠን ደግሞ ለዛ አምላካችን ያደርሰን። የሚቀጥለው ሳምንት ደግሞ ትንሳኤ እንላለን ማለት ነው። እንግዲህ ከነገ ጀምሮ ደግሞ ሰሙነ ሕማማት ብለን የጌታችንን ሕመሙን ወይም ደግሞ ለኛ ያደረገውን ውለታ ከምንም ነገር በላይ አብልጠን አብዝተን የምናስብበት ሳምንት ሆኖ ያልፋል። እንግዲህ ወደ ዛሬው መታሰቢያ በዓል ስናመራ በተለይ በማቴዎስ ወንጌል ምዕራፍ 21 ታሪኩ ተገልጿል። የሆሳዕና በዓል ሆሳዕና ማለት መድኃኒት ማለት ነው። ጌታችን ወደ ኢየሩሳሌም ገብቶ በቅድሚያ በመቅደሱ ዙሪያ ያሉትን ለዋጮችና ሻጮችን ያስወጣበት፣ ቤተ መቅደሱ የጸሎት ቤት መሆኑን ያወጀበትና ክብሩን የገለጸበት በዓል ነው። እንግዲህ የዛሬው በዓል ያው እንግዲህ እስከዛሬ ካከበርናቸው ወይም ደግሞ ካሰብናቸው እሁዶች ለየት የሚያደርገው አንደኛ የእሱ አበይት በዓላት መሆኑ ነው። ሌሎቹ ያሰብናቸው በዓላት በተለይ በተለይ ጌታችን በዚህ ምድር ላይ በቆየባቸው 33 ዓመት ከ3 ወር በቆየባቸው ጊዜያት ካደረጋቸው ስራዎች እንደው አንዱ አበይቱ ይመረጥና ከዛ በዚያ ያ እሁድ ስያሜ ያገኛል። ለምሳሌ ነው መጻጉዕ ብንል ለምሳሌ መጻጉዕ የዮሐንስ ወንጌል ምዕራፍ 5 ላይ 38 ዓመት በደዌ ዳኛ ባልጋ ቁራኛ ተይዞ የነበረውን ሰው የፈወሰበት ነው። ያንን መጻጉዕን ብቻ አይደለም ያ ቤተክርስቲያናችን ያንን እሁድ የምታስበው፣ በዚያ ሳምንት ጌታችን በዚህ ምድር ላይ በነበረ ጊዜ የፈወሳቸው ድነተ ስጋ ድነተ ነፍስ የሰጣቸው እንግዲህ ድውያነ ነፍስን በትምህርት ድውያነ ስጋን ደግሞ በተአምራት እየፈወሰ ዘመኑን ማሳለፉን በዚህ በነበረበት በምድር ላይ ያን ያሳለፈበት ታሪክ በሙሉ ጠቅለል ባለ መልኩ የሚታሰብበት። ይሄ ግን ራሱን የቻለ ሆሳዕና በተለይ እንግዲህ ከላይ እንደገለጽነው በዚህች ዕለት ሆሳዕና በአርያም በእግዚአብሔር ስም የሚመጣ የተባረከ ነው እየተባለለት አምላካችን ወደ ኢየሩሳሌም የገባበት ቀን ነው። እንግዲህ በተለይ ደግሞ ይሄን በሚባልበት ጊዜ የካህናት አለቆችና ጻፎች ሕፃናቱንና ደቀ መዛሙርቱን እንዳያመሰግኑት አስጠንቅቀውት ነበር። እንዳያመሰግኑ ብለው ቢነግሩት እሱ ግን ምን አለ? እንዲህ እኮ ተብሎ በትንቢት ተነግሯል። መዝሙር 8 ቁጥር 2 ላይ ልበ አምላክ ዳዊት መዝሙር 8 ቁጥር 2 ላይ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ ተብሏል። እነዚህ እንኳ ባያመሰግኑኝ ድንጋዮች ያመሰግኑኛል ብሎ እንኳን ድንጋዮች እንኳን አፍ አውጥተው እንዲያመሰግኑት ያደረገ አምላካችን በታላቅ ክብር ወደዚች ቦታ ወይም ደግሞ ወደ ኢየሩሳሌም የገባበት ነው። እንግዲህ በሉቃስ ወንጌል ምዕራፍ 19 ቁጥር 40 በዮሐንስ ወንጌል ምዕራፍ 12ም ይኸው ታሪክ ተገልጾ እናየዋለን። በኃጢአት ሰንሰለት ታስሮ የነበረ የሰው ልጅ ከእስራቱ የሚፈታበት ዘመን መድረሱን ለማመልከት ጌታችን በዕለተ ሆሳዕና በአህያና በውርንጫይቱ ላይ ተቀምጦ ከደብረ ዘይት ተራራ ወደ ኢየሩሳሌም እንግዲህ የገባበት ታላቅ ቀን ነው። ይሄ ቀን እንደው አንድ ሁለት ነገሮች እናንሳ ጠቅለል ከማድረጋችን በፊት። አንደኛ በአህያ የመቀመጡ ጉዳይ ነው። አህያ ሁላችንም እንደምናውቃት የተናቀች ነች። እንደው የተከበረ ሰው ይቀመጥባታል የማትባል ሁላችንም እንደው ለመስደብ እንኳን የሚገባ ባይሆን ይሄ አህያ እያልን እንኳን እንናገራለን እና ስድብ እንኳን የሚገባም ባይሆን ማለት ነው። በተለያየ መልኩ ብቻ ግን እናቀናቀም እናደርጋት ናት። እሱ ግን የተናቁትን እንደማይንቅ እሱም አምላካችንም ደግሞ እንደው ብሮጥም የትም ብሄድም አላመልጥም ለማለትም በተናቀችው አህያ ትንቢቱም ደግሞ በአህያና ንጉስሽ በአህያና በውርንጫይቱ ወይም ተቀምጦ ይመጣል የሚልም ትንቢትም ስለነበር ያን ትንቢት ይፈጽም ዘንድ ጌታችን በአህያ ላይ ተቀምጦ መጣ። ምንባቡን ስናነበው ምናልባት እንግዲህ እኔ ለማንበብ ጊዜ ስለሌለም ብዬ ነው። ማቴዎስ ወንጌል ምዕራፍ 21ን ጀምረን ስናነበው ቃላቶቹ እንዲህ የሚለዋል። ለምሳሌ አህያዋን ከነውርንጫዋ ፈታችሁ አምጡልኝ ብሎ ነው። ማን ነው ብሎ ቢጠይቃችሁ ቢከለክሏችሁ ለጌታ ያስፈልጉታል ብላችሁ ንገሯቸው ብሏቸዋል በሐሳቡ። ይሄን ወደ ትርጓሜ ስናመጣው ቤተክርስቲያናችን ስትፈታው ከነውርንጫዋ የተባለው እንግዲህ የአዳምና የሔዋን የልጆቻቸው ምሳሌ ነው። መታሰራቸው ታስረው ነበርና አህያዋና ውርንጫዋ ያ መታሰራቸው በቤተክርስቲያናችን ትርጓሜ የሰው ልጆች ከአምላካቸው ኮብልለው በአጋንንት በማሰር ኃጢአት በኩነኔ ታስረው ለመገኘታቸው ምሳሌ ነው። ተፈተው እንዲመጡ ነው ያዘዘውና ሐዋርያት ስልጣነ ክህነትን ሰጥቶ ከኃጢአት ማሰሪያ ፈታችሁ ደቀ መዛሙርቴ አድርጓቸው ብሎ ለሐዋርያት የሰጠውም ስልጣን በዚሁ ላይ የሚነገር የሚተረጎም የሚሰበክም ስብከት ነው። ቢከራከሯችሁ ደግሞ ለምንድን ነው የምትወስዷቸው ሲባል አይ ለጌታ ያስፈልጉታል በሉ ብሏቸዋልና አሁን በከላይ በተናገርነው መልኩም እነዚህ ካህናት ወይም ደግሞ ሐዋርያት ስልጣን የተሰጣቸው እኛን ወይም ደግሞ የሰው ልጅን ወደ እግዚአብሔር ለማቅረብ በሚሞክሩበት ጊዜ በሚያስተምሩበት ጊዜ ሰይጣን ቢከራከራችሁ ለጌታ ያስፈልጉታል ብላችሁ ወደ ጽድቅ ወደ እኔ ወደ ሕይወት አምጧቸው ብሎ አምላካችን ያስተማረበት ነው። ፈታችሁ አምጡልኝ ሲል ደግሞ እናቲቱን ብቻ አይደለም ውርንጫዋንም ጭምር ነው። ይህ ማለት ምንድነው? እናንተ ብቻ አትምጡ፣ ልጆቻችሁም ጭምር ወደ ቤተክርስቲያን አምጧቸው፣ የኃጢአት ቀንበር ሳይሸከሙ በላያቸው ላይ እግዚአብሔር የማይከብርበት ነገር ሳይመጣባቸው የኔን ቀንበር ይሸከሙ ዘንድ በእኔ ቃል ይኖሩ ዘንድ ወደ ጽድቅ ወደ ሕይወት አምጧቸው ማለቱ ነው። ሌላው ከአህያዋ ጋር የምናየው ቀድሞ ዘመን ነቢያት ምን ያደርጉ ነበረ? ከዚህ ከዘንባባው ጋር በተለይ የምናየው ማለት ነው። ዘመነ መዓት ከሆነ መምጣቱ የዘመነ መዓት ጊዜ ወይም ደግሞ የጦር ጊዜ ከሆነ ያን መምጣቱን ለማሳየት በፈረስ ተቀምጠው ዘገር ነጥቀው በከተማው ሲዘዋወሩ ይታዩ ነበር። አሁን ግን በአህያ ጌታችን መምጣቱ ምሳሌ ዘመነ ሳህል ዘመነ ምሕረት መምጣቱን ለማሳየት በአህያ መጥተዋል። ጌታችንም በሰውና በእግዚአብሔር በሰውና በመላእክት በስጋና በነፍስ ያለው ጠብ ሁሉ ፈረሰ፣ ሰላም ዘመን ሊመጣ ነው ብሎ በአህያ የመምጣቱ ምልክት ይታያል። ከዘንባባ ጋር የተያያዘው ደግሞ ሁላችንም ዘንባባ እናስራለንና ዘንባባ የድልና የሰላም ምልክት ነው በመጽሐፍ ቅዱስ ታሪኩ እንደምናየው ማለት ነው። በተለይ በመጽሐፈ ነገሥት ንጉሱ ኢዩ የተባለ ንጉስ ሲነግስ ልብሳቸውን አንጥፈው ዘንባባ ይዘው ህዝቡ አክብረውት ነበር። አብርሃም ይስሐቅና ያዕቆብም ዘንባባ ይዘው እግዚአብሔርን አመስግነውት አይተናል። እናም የፋሲካን በዓል ለማክበር የነበሩ አይሁድም በዛ ጌታችን ይሄንን ይዞ በመጣ ጊዜ የዘንባባ ዝንጣፊ ይዘው ድል አድራጊነቱንና የሰላም አምላክ መሆኑን ለመመስከር ነው እንግዲህ የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት የወጡት። እንግዲህ እኛም ምን አንጥፈን ነው ልንቀበለው የተዘጋጀ ነው ማለት ነው። አህያዋ ጌታ ስለተቀመጠባት ሰው ሁሉ እያነጠፈላት በዛ ላይ ከብራ ሄደች። በቃ እንደው አሁን አህያ እሱ ከወረደባት በኋላ እኮ ተመልሳ ወደዛ ወደ አመዷ ነው የምትመለሰው መቼም። እሱ ግን ጌታ ስለተቀመጠባት ከበረች። ጌታ ያረፈባቸው መድኃኔዓለም ክበሩ ብሎ ያጸደቃቸው ያከበራቸውንም እኛም ማክበር እንደሚገባን፣ እሱ የወደዳቸውን እኛም መውደድ እንደሚገባንም በቤተክርስቲያን በተለያየ መልኩ ትምህርቱ ይሰጣል። እንደው ነገሩን ለማሳጠር ነው እንጂ ለዚህ ብዙ ምሳሌ መጥቀስ ይቻላል። የዘንባባ ዝንጣፊ እኛም መያዛችን ሰላማውያን ማለታችን ነው። እሱ የሰላም አምላክ ስላሳየን ስለመጣልን ማለት ነው። ሰላማውያን ስንል ደግሞ የሰላምን ነገር አምላካችን የሰላምን ወንጌል ስለነገረን በልባችን፣ በሕይወታችን፣ በኑሯችን፣ በመንገዳችን፣ በአሰራራችን እግዚአብሔር በወደደና ባሰማራን ቦታ ሁሉ ሰላማውያን ሆነን የይቅርታ ሰዎች፣ የፍቅር ሰዎች፣ እሱ አምላካችን እኛ ላይ አድሮ የሚገለጥብን ሰዎች መሆን እንዳለብን በተለያየ መልኩ ትምህርቱን የምናገኘው ነው። እንግዲህ ይሄንን ሁሉ እግዚአብሔር አምላካችን በተለያየ መልኩ ያስተምረናል። እጅግ ብዙ ነገሮች ማለት ይቻላል። ያው ከሆሳዕና ጋር እጅግ በጣም ባጭሩ ይሄን ይመስላል። ዛሬ መቼም በየአብያተ ክርስቲያናቱ ሁላችንም ተምረን ሊሆን ይችላል ብለን ተስፋ እናደርጋለን። እንግዲህ ከነገ ጀምሮ ደግሞ ሰኞ፣ ማክሰኞ፣ ረቡዕ እያልን እስከ ዓርብ ድረስ እንደርሳለን። ዓርብ ያው ጌታችን የተሰቀለበት ነው። ቅዳሜ ቅዳም ስዑር ይባላል። ትንሣኤ ደግሞ እንግዲህ እሑድ እናከብራለን ማለት ነው። ከሕማማቱ ጋር በተለይ በተያያዘ ሁላችንም በእውነት በእውነት ልባችንን አፍሰን አንተ እንዲሆነህልን መከራውን ተቀብለህልን ይህን ሁሉ ፍዳ ተደርጎብህ ተተፍቶብህ የሸዋ አክሊል ደፍተህ እያል ለእኛ ያደረገውን ውለታ ደረታችን እየደቃን አላበጀንም፣ ማረን፣ ይቅር በለን፣ ለእኛ አይደለም ከእኛም ተርፎ ከቤተሰብም ተርፎ ለሀገር ለወገን የሚሆን አድርግልን እያል በልባችን ጉልበት ተንበርክከን ይቅርታን እየጠየቅን ያችን ትንሣኤዋን ለማየት እንዲያበቃን ነው። ይህን ሳምንት በሰላም እንዲያስመች። ምክንያቱም ብዙ ፈተናዎች አሉብን። ወደ እግዚአብሔር ስንቀርብ እንሰግዳለን ብለን ስንል ብዙ ብዙ ፈተናዎች ስላሉብን ያን ሁሉ አሸንፍልን፣ እኛ አቅም የለንም አንተው አቅም ሆነን ብለን በሰላም የጀመርነውን በሰላም እንዲያስፈጽመን ከተለያየ ፈተና እንዲጠብቀን ፈታኛችንን በእናቱ በቅድስት ድንግል ማርያም ጸሎት እንዲያስርልን እየተማጸን ነው። ለትንሣኤው እንዲያደርሰን ደጅ የምንጠናበት ጊዜ ነው። እንግዲህ ፋሲካን ታዲያ እንዲህ ጾሞ ሲፈስኩትም ደስ ይላልና በተለያየ መልኩ እንደው ከምግቡም ከምኑም ቅንስ ቅንስ እያደረገን እንደውም ቤተክርስቲያናችን ጀንበር ሲጠልቅ ነው የሚቀመሰው ይላሉ እና እንደው አቅም እንኳ ባይኖረን ከቀረው እስከዛሬ ስናደርግ ከነበረው ቀንሰን እየተመገብን የበለጠ ስግደትና ጾምና ጸሎት እያበዛን አምላካችንን መለማመን ደጅ መጥናት እንዳለብን የምናስብበት ሳምንት ነው። እንግዲህ ከነገ በኋላ ብዙ በተነጋገርን ግን ያው የእናንተንም ጊዜ ለመሻማት እኔም እንደው ከዕለቱ ጋር የተያያዘውን አንድ ሁለት ነገር ለማለት ነው። እንግዲህ እግዚአብሔር አምላካችን በሰላም በጤና ጠብቆ ለዚህ ያደረሰን በተለያየ ፈተና ውስጥ ሳንወድቅ የቸርነቱ ስራ ሰርቶልን ትንሣኤውን ለማየት እንዲያበቃን መውጣት መግባታችንን እሱ አምላካችን እንዲመለከትልን ፈቃዱ ይሆንልን ለማለት ነው። እግዚአብሔር ያክብርልኝ።
እኛም ዲያቆን ጥበበ ማሞን እግዚአብሔር ቃለ ሕይወት ያሰማልናልን።